የተአምር ዋጋው ስንት ይሆን? እስከ ፕሮግራሞቹ ፍጻሜ ኤልያስ ኑር አብሬያችሁ ቆያለሁ። መልካም ጊዜ። የተአምር ዋጋው ስንት ነው ይለናል ፌስቡክ ላይ ተጽፎ ያገኘነው ታሪክ። እውነተኛ ታሪክ ነው። አንዲት ህፃን ልጅ ናት። በግምት 8 ዓመቷ ነበር። አባትና እናቷ ስለ ታናሽ ወንድሟ በጠና መታመም ሲያወሩ ስትሰማ አንድ ቀን ክፍሏ በተቀመጠችበት አባትና እናቷ ታናሽ ወንድሟ በከፋ መታመሙንና አባት በሕክምና ገንዘቡን መጨረሱን ልጅም ኦፕራሲዮን ለማድረግ የሚከፍሉት ከፍተኛ ብር እንደሌለውና የሚያበድረው አንድም ሰው እንዳጣና ቤቱን ሽጦ አፓርታማ ተከራይቶ የሚቀጥለው ወር እንደሚወጡ ለእናቷ ሲነግራት እናት እያለቀሰች አባትም ካሁን በኋላ ልጃችን ተአምር ነው የሚያተርፈው እያለ ሲያለቅስ ትሰማለች። ይህች የ8 ዓመት ታዳጊ ህፃን የእናትና የአባቷን የሐዘን ንግግር ከሰማች በኋላ ክፍሏን ዘግታ ከቁም ሳጥን ውስጥ ማሰሮ የመሰለ ነገር አውጥታ ውስጡ ያሉት ሳንቲሞች ወለሉ ላይ ዘርግፋ 3 ጊዜ በጥንቃቄ ምንም ሳትሳሳት ቆጠረችውና ወደ ማሰሮ መልሳ በጓሮ በር ወጥታ ከቤቷ 6 ቅያስ ርቆ ወዳለ ፋርማሲ ደረሰች። ፋርማሲው ጋር ስትደርስ አንድ ረዥም ህንዳዊ ቆሞ ተመለከተች። ብዙ ትኩረት ስላልሰጣት ትኩረት እስኪሰጣት በትዕግስት ጠበቀችው። ነገር ግን በዚህ ሰዓት በጣም ስራ በዝቶበት ስለነበር ትኩረት ሊሰጣት አልቻለም። ትኩረት ለመሳብ ትንጠራራለች። አፍንጫዋን እያበሰች ትኩረቱን ለመሳብ ሞከረች፣ ግን ሊያያት አልቻለም። ከዚያም ማሰሮውን አንስታ ፊት ለፊቱ ባለው ጠረጴዛ ላይ አስቀመጠችው። ማሰሮውን ስታስቀምጥ የተፈጠረው ጩኸት የረበሸው ፋርማሲስት ምን ፈልገሽ ነው ብሎ ምላሿን ሳይጠብቅ በልጅነቴ ያየሁትን ወንድሜ ዛሬ ከቺካጎ መጥቶ እያወራሁት እኮ ነው ብሎ ፈገግ እንዳለ አፍጥጦባት ምን ፈለግሽ አለ በድጋሚ። ሕፃኗ ልጅ ድምጿን ጮክ አድርጋ እኔ ደግሞ ስለ አንተ ወንድም ሳይሆን ስለ እኔ ወንድም ነው ማውራት የምፈልገው። ወንድሜ በጣም ታሟል፣ ተአምር መግዛት እፈልጋለሁ አለችው። ለማመን የሚከብድ ነው አለ ፋርማሲስቱ። እሷም የእርሱን ምላሽ ሳትጠብቅ ወንድሜ ስሙ አንድሪው ነው፣ ጭንቅላቱ ውስጥ እያደገ ያለ መጥፎ ነገር እንዳለ ነው አባቴ ሲናገር የሰማሁት። እናም ተአምር ብቻ ነው የሚያድነው ብሏል። መግዛት እፈልጋለሁ፣ ስንት ነው አለችው። ከፋርማሲስቱ አጠገብ ቆሞ የነበረው ሽክ ብሎ የለበሰው ጎልማሳ ወንድምሽ ምን አይነት ተአምር ነው የሚፈልገው አላት። አላውቅም አለች ሕፃን አይኗ እየተቁለጨለጨ። የማውቀው በጣም መታመሙንና እናቴ ኦፕራሲዮን እንደሚያስፈልገው አባቴ ደግሞ ለኦፕራሲዮን ምንም ብር እንደሌለውና እኔ ደግሞ በእኔ ብር ልገዛለት ፈልጌ ነው አለች። ስንት ብር አለሽ አላት ከቺካጎ የመጣው ሰው። $1.11 ብቻ ነው ያለኝ፣ ሌላ ብር ካስፈለገ ግን አመጣለሁ አለች። ምን አይነት ግጥምጥሞሽ ነው ባክሽ! ለወንድምሽ የሚያስፈልገው ተአምር ትክክለኛ ዋጋ $1.11 ነው ብሎ ፈገግ እያለ በአንድ እጁ ብሩን እያነሳ የአንድ እጁን ሌባ ጣት አስይዟት ወደ ቤትሽ ውሰጂ፣ ወንድምሽን ማየት ፈልጋለሁ፣ ቤተሰቦችሽንም ማግኘት ፈልጋለሁ፣ እንሂድና እንይ፣ ወንድምሽ የሚያስፈልገው ተአምር ካለ እናያለን አለ። ሕፃኗም ያገኘችውን ሽክ ብሎ የለበሰ ሰውዬ የፋርማሲስቱ ወንድም ዶክተር ካርልተን አርምስትሮንግ ነበር። ይህ ዶክተር በዓለም ላይ በጣም የታወቀ የአእምሮ ቀዶ ጥገና ስፔሻሊስት ሲሆን ያለምንም ክፍያ የልጁን ቀዶ ጥገና በተሟላ ሁኔታ አደረገው። የልጁ እናት ስለዚህ ጉዳይ ስትናገር ይህ የእውነት ተአምር ነበር፣ ቀዶ ጥገናው ስንት ብር እንደሚፈጅ መገመት አልችልም ነበር ያለችው። ሕፃኗ ግን ፈገግ ብላ የተአምር ዋጋው $1.11 ነው ትላለች። እኛም እንላለን ተአምር ዋጋው ስንት ነው? ገንዘብ ወይስ ቅንነት የተሞላበት ጥረትና ምላሽ?